ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬው የዕለተ አርብ የማለዳ ስፖርት የመረጃ ሰዓታችን ወደ እናንተ ልናደርስ ነው የተገናኘነው። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት እንጋብዛለን። በዛሬው ፕሮግራማችን ከሀገር ውስጥ ሁለት የኢትዮጵያ ፕሪምየር ሊግ ጨዋታዎች ትላንትና ቀጥለው ተደርገዋል። የእነሱን የጨዋታ ውጤቶች እናነሳለን። ከዛ በተጨማሪ ደግሞ እንዲሁ ከሀገር ውጭም የተደረጉ ጨዋታዎች ነበሩ። ትላንትና ሪያል ማድሪድ ድል ቀንቶታል። በሳዑዲ ፕሮሊግም አልናስር ትላንትና ማሸነፍ ችሏል። ክሪስቲያኖ ሮናልዶ ትላንትና እንዲህ ጎል ያስቆጠረበት ጨዋታ ሆኖ ተመዝግቧል። ለ24 ተከታታይ ዓመታት ጎል ማስቆጠር ችሏል። በአጠቃላይ እንግዲህ ትላንትና ያደረጉት ጨዋታ በ2025 የመጀመሪያ ጨዋታ ከመሆኑ ጋር በተያያዘ በእያንዳንዱ ያለፉት 24 ዓመታት ጎል ማስቆጠር ችሏል። ትላንትና በ2025 ጎል ማስቆጠሩን ተከትሎ ከትላንትናው ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ቸልሲ፣ ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ከኛ ጋር ከቆያችሁ ትሰማላችሁ። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። ውድ ቤተሰቦቻችን፣ ትናንትና በኢትዮጵያ ፕሪምየር ሊግ 13ኛው ሳምንት መርሃ ግብሮች ሁለት ጨዋታዎች ቀጥለው ተደርገዋል። ቅድሚያ በተደረገው ጨዋታ መቀሌ 70 እንደርታ ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ 13ኛ ሳምንት መርሃ ግብር መቀሌ 70 እንደርታ ከወልዋሎ አዲግራት ዩኒቨርሲቲ ጋር ያደረጉትን ጨዋታ ነው መቀሌ 70 እንደርታ 1-0 በሆነ ውጤት ማሸነፍ የቻለው። የመቀሌ 70 እንደርታን የማሸነፊያ ግብ ደግሞ አውት ኪዳኔ ከመረብ ጋር ማሳረፍ የቻለም እንዲሁ ተጫዋች አድርጎታል። መቀሌ 70 እንደርታ ከሰባት ጨዋታዎች በኋላ ነው ትላንትና የመጀመሪያ ድላቸውን ማሳካት የቻሉት። ወልዋሎ አዲግራት ዩኒቨርሲቲ በውድድር ዓመቱ 10ኛ ሽንፈቱን ትናንትና አስተናግዷል። በዚህም መሰረት መቀሌ 70 እንደርታ ነጥቡን 14 በማድረስ 13ኛ ደረጃ ላይ ተቀምጧል። ወልዋሎ አዲግራት ዩኒቨርሲቲ በ1 ነጥብ 18ኛ ደረጃ ላይ ነው እንዲቀመጥ የሆነው። ምሽት ላይ በተደረገው ጨዋታ ቅዱስ ጊዮርጊስ ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ 13ኛው ሳምንት ሌላኛው መርሃ ግብር ቅዱስ ጊዮርጊስ ከአዳማ ከተማ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው ቅዱስ ጊዮርጊስ ማሸነፍ የቻለው። የቅዱስ ጊዮርጊስን የማሸነፊያ ግብ አማኑኤል ኤርቦና ተገኑ ተሾመ ሲያስቆጥሩ ስንታየው መንግስቱም ለአዳማ ከተማ ከመረብ ጋር ጎሉን ማሳረፍ ችሏል። ቅዱስ ጊዮርጊስ ተከታታይ ሁለተኛ ድላቸውን ነው ትናንትና እንዲሁ ማሳካት የቻሉት። ቅዱስ ጊዮርጊስ 18 ነጥቦችን ሰብስቦ አምስተኛ ደረጃ ላይ ሲቀመጥ፣ አዳማ ከተማ ደግሞ በ15 ነጥቦች 12ኛ ደረጃ ላይ የተቀመጠ ቡድን እንዲሁ መሆን ችሏል። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን እናምራ። ትላንትና የተደረጉ ጨዋታዎች ያሉ እነሱን እናስቀድም። ሪያል ማድሪድ ትላንትና ለፍጻሜ መድረሳቸውን አረጋግጠዋል። ሪያል ማድሪድ ትላንትና ከማዮርካ ጋር ያደረጉትን የስፔን ሱፐር ካፕ የግማሽ ፍጻሜ ጨዋታ ነው 3-0 በሆነ ውጤት ማሸነፍ የቻሉት። እንግዲህ በሱፐር ካፕ እየተደረገ ይገኛል። በሳዑዲ ጂዳ ከተማ ነው ጨዋታዎቹ እየተደረጉ የሚገኙት። ባርሴሎናም እንዲሁ አትሌቲክ ቢልባኦን አሸንፎ ለፍጻሜ ማለፉን እናስታውሳለን። ትናንትና ደግሞ ሪያል ማድሪድ ማዮርካን 3-0 አሸንፎ ነው ወደ ፍጻሜ ማለፉን ያረጋገጠው። የሎስ ብላንኮቹን የማሸነፊያ ግቦች ጁድ ቤሊንግሃም፣ ሮድሪጎ ጓይስ እና ቫልጀንት በራሱ ግብ ላይ ከመረብ ጋር ነው ማሳረፍ የቻሉት። ሪያል ማድሪድ ማሸነፉን ተከትሎ የ2025 የስፔን ሱፐር ካፕ የፍጻሜ ተፋላሚ መሆኑንም እንዲሁ አረጋግጧል። ሪያል ማድሪድ በፍጻሜው እሁድ ምሽት 4 ሰዓት ላይ ባርሰሎናን የሚገጥም ነው የሚሆነው። ሌላኛው ትላንትና የተደረገው መርሃ ግብር ደግሞ በሳዑዲ ፕሮ ሊግ የተደረገ መርሃ ግብር ነው። በ2025 የመጀመሪያ ጨዋታቸውን ያደረጉት አልናስሮች ድል ቀንቷቸዋል። በሳዑዲ አረቢያ ሊግ 14ተኛ ሳምንት መርሃ ግብር አልናስር ከአልሁዱድ ጋር ነበር ጨዋታውን ያደረገው። በዚህም ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል። የአልናስርን የማሸነፊያ ግቦች ሴኔጋላዊው ሳዲዮ ማኔ ሁለት ግቦችን ማስቆጠር ችሏል። ክሪስቲያኖ ሮናልዶ ደግሞ ቀሪውን አንድ ጎል ከመረብ ጋር ማሳረፍ የቻለ ተጫዋች ነው። ሮናልዶ በተከታታይ ለ24 ዓመታት በእያንዳንዱ ዓመት ጎል ማስቆጠር የቻለበትም አጋጣሚን ፈጥሯል። ይህንንም በማድረግ ደግሞ ቀዳሚው ተጫዋች አድርጎታል። ሮናልዶ በውድድር ዘመኑ 11ኛ የሳዑዲ ፕሮሊግ የሊግ ግቡን ነው ማስቆጠር የቻለው። አልናስር 28 ነጥቦችን ይዞ ሶስተኛ ደረጃ ላይ ሲቀመጥ፣ አልሁዱድ ደግሞ በ12 ነጥቦች 14ተኛ ደረጃ ላይ የተቀመጠ ቡድን ያደርገዋል። ዛሬም ጨዋታዎች ቀጥለው ይደረጋሉ። በተለያዩ የአውሮፓ ሊጎች በ French ሊግ ዋን ዛሬ የሚደረጉ መርሃ ግብሮች አሉ። ናንተስና ሞናኮ ጨዋታቸውን ያደርጋሉ። ኦንዤና ሊልም እንዲሁ መርሃ ግብራቸውን የሚያደርጉ ይሆናል። በጀርመን ቡንደስሊጋ ዛሬ ተጠባቂ አንድ መርሃ ግብር ይደረጋል። በሲግናል ኢዱና ፓርክ ምሽት 4 ሰዓት ከ30 ሲል ቦሩሲያ ዶርትመንድ ከባየር ሌቨርኩዘን ጋር የሚያደርጉት መርሃ ግብር ዛሬ ከሚጠበቁ ጨዋታዎች መካከል አንደኛው ነው። በጣሊያን ሴሪኤ ላትሲዮና ኮሞ ዛሬ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ራዮ ቫይካኖ ከሴልታ ቪጎ ጋር እንዲሁም መርሃ ግብራቸውን የሚያደርጉ ይሆናል። በእንግሊዝ ኤፍኤ ካፕ ጨዋታዎች ናቸው በዚህ ሳምንት የሚደረጉት። ዛሬም የሚደረጉ ጨዋታዎች ያሉ ዋይኮምቤ ከፖርትስማውዝ፣ አስቶን ቪላ በሜዳው ቪላ ፓርክ ከዌስትሃም ዩናይትድ ጋር የሚያደርጓቸው ጨዋታዎች ዛሬ በእንግሊዝ የኤፍኤ ካፕ ጨዋታዎች የሚደረጉ መርሃ ግብሮች እንደሆኑ ነው የወጣላቸው መርሃ ግብር እንዲሁ የሚያሳየው። ትናንትናም በእርግጥ በኤፍኤ ካፕ የተደረጉ መርሃ ግብሮች ነበሩ። ሼፊልድ ዩናይትድ በካርዲፍ 1-0 ተሸንፏል። ኤቨርተን ደግሞ ፒተርስብሮን 2-0 በሆነ ውጤት ያሸነፈበት መርሃ ግብርም ነበር። ፉልሃም ደግሞ ዋትፈርድን 4-1 በሆነ ውጤት ማሸነፉን እናስታውሳለን። ትናንትና የተደረጉ እንዲሁ ዛሬ የሚደረጉ ጨዋታዎች ደግሞ እነዚህን ነው የሚመስሉት። አሁን ደግሞ በየክለቦቹ እየገባን አዳዲስ ስፖርታዊ ጉዳዮችን እናንሳ። ሊቨርፑልን የተመለከቱ መረጃዎችን እናንሳ። በቅድሚያ የመርሲሳይዱ ክለብ ሊቨርፑል የናፖሊውን የፊት መስመር ተጫዋች ክቪቻ ክቫራትስኬሊያን ለማስፈረም ሊያስቡ እንደሚችሉ ነው ዘ አትሌቲክ እየዘገበ የሚገኘው። አሁን ላይ እንግዲህ ይህ ተጫዋች ወደ ሊቨርፑል ሊያመራ የሚችልበት እድል እንዳለ እየተገለጸ ይገኛል። ነገር ግን ሊቨርፑል ብቸኛው አይደለም ክቪቻ ክቫራትስኬሊያን ለማስፈረም እየተፎካከረ የሚገኘው። ማንቸስተር ዩናይትድ እና ፓሪስ ሳን ዠርሜን የዚህ ተጫዋች ትልቅ አድናቂዎች እንደሆኑ ይነገራል። ናፖሊዎች ይህንን ተጫዋች በዚህ የጥር ዝውውር መስኮት ለመሸጥ እንግዲህ ዋጋ ለጥፈውበታል የሚሉ መረጃዎች ትላንትና ከወደ ጣሊያን እየወጡ ይገኛሉና ይህንን ተከትሎ ነው እነዚህ ሶስት ክለቦች ፍላጎታቸውን እየገለጹ የሚገኙት። ሊቨርፑል አሁን ላይ የክንፍ ተጫዋች ለማስፈረም በሚፈልግበት ጊዜ ላይ ባይሆንም የተጫዋቹ ግን አድናቂ መሆናቸው ይገለጻል። ተጫዋቹ በጥር ተጫዋቾች የዝውውር መስኮት ናፖሊን የሚለቅ ከሆነ ሊቨርፑሎች ለማስፈረምም ሁኔታውን በመከታተል ላይ የሚገኝ ቡድን ይሆናል ተብሎ ነው የሚታሰበው። የ23 ዓመቱ የፊት መስመር ተጫዋች ክቪቻ ክቫራትስኬሊያ በናፖሊ ቤት እስከ 2027 የሚያቆይ ኮንትራት ያለው ቢሆንም አዲስ የቀረበለትን ውል ግን እስካሁን ድረስ አልተቀበለም። ስለዚህም ምናልባት ናፖሊዎች ሊሸጡት ሊያዘጋጁት እንደሚችሉና ትልቅ ገንዘብም ለማግኘት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ሞሐመድ ሳላህ፣ አሌክሲስ ማካሊስተር፣ ራያን ግራቨንበርች እንዲሁ ቨርጂል ቫንዳይክ፣ ኢብራሂማ ኮናቴ፣ አሊሰን ቤከር፣ ኮዲ ጋክፖ እና ሉዊስ ዲያዝ ቅዳሜ ለሚደረገው የኤፍኤ ካፕ ጨዋታ እረፍት ይሰጣቸዋል ተብሏል። ጨዋታው ቅዳሜ ከሰዓት 9 ሰዓት ከሩብ ላይ የሚደረግ መርሃ ግብር ነው። በአንፊልድ ሮድ ነው ይህ ጨዋታ የሚደረገው። አክሪንግተን ስታንሌ ከሚባል ቡድን ጋር ነው ጨዋታቸውን የሚያደርጉት። ይህ ቡድን በእንግሊዝ ሊግ ቱ ውስጥ የሚገኝ ቡድን ሲሆን በሊጋቸውም 19ኛ ደረጃ ላይ የሚገኝ ቡድን ነውና እነዚህ ትልልቅ ተጫዋቾቻቸው አርኔ ስሎት እረፍት ይሰጧቸዋል ተብሎ ይታሰባል። ቦሩሲያ ዶርትመንድ እና እንግዲህ ብራይተን የሃርቪ ኤሊዮትን ሁኔታ ከሚከታተሉ ክለቦች መካከል እንደሆኑ ዘገባዎች እያሳዩ ነው። በአርኔ ስሎት ስር የሃርቪ ኤሊዮት የጨዋታ ደቂቃዎች እጥረት የቡንደስሊጋና የፕሪሚየር ሊግ ክለቦች በሚቀጥሉት ሁለት እንግዲህ የዝውውር መስኮቶች እንዲከታተሉት አድርጓል ብሏል ስካይ ስፖርት መረጃውን ሲያጋራ። ስለዚህ ሃርቪ ኤሊዮት በቦሩሲያ ዶርትመንድ እና በብራይተን ኤንድ ሆቭ አልቢዮን እቅድ ውስጥ ያለ ተጫዋች አድርጎታል። የቸልሲን ጉዳዮች ደግሞ እናንሳ። ቶሪኖ ለሴሳሬ ካይሴዴ አዲስ የዝውውር ሂሳብ ለማዘጋጀት ዝግጁ ናቸው እየተባለ ይገኛል። ጣሊያናዊው ሴሳሬ ካይሴዴ አሁን ላይ እንግዲህ በኤንዞ ማሬስካ ስብስብ ውስጥ እድሎች እየተሰጡት አይገኝምና ወደ ሀገሩ ጣሊያን አምርቶ መጫወት ፍላጎቱ እንደሆነ ይገለጻል። ቶሪኖ ደግሞ ከወደ ጣሊያን ጥያቄ ያቀረበለት ቡድን ነው። ናፖሊ እንግዲህ ቸልሲ የጠየቀውን ቅድመ ሁኔታዎች ለማሟላት ፈቃደኛ አይደሉም። ምክንያቱም ከቦርንመስ ቢሊንግን ለማስፈረም ከስምምነት ላይ ሊደርሱ ይችላሉ እና ሴሳሬ ካይሴዴን የማስፈረም ፍላጎት አይኖራቸውም ተብሎ ይታሰባል። ስለዚህ ቶሪኖ ይህንን እንግዲህ ተጫዋች የማስፈረም እድል ይኖረዋል ብሏል ፋብሪዚዮ ሮማኖ በመረጃው። የቀድሞው የቼልሲ አሰልጣኝ የነበረው ግርሃም ፖተር ትላንትና እንግዲህ የዌስትሃም ዩናይትድ አሰልጣኝ ተብሎ መቀጠሩ እናስታውሳለን እና ግርሃም ፖተር የዌስትሃም ዩናይትድ አሰልጣኝ መሆኑን ተከትሎ የመጀመሪያ ፈራሚውንም ከቼልሲ የማድረግ ፍላጎቶች እንዳሉት እየተገለጸ ነው። በክረምቱ ከሌስተር ሲቲ ቼልሲ የተቀላቀለው ኬርናን ዴውስቤሪ ሆል አሁን ላይ የግርሃም ፖተር የመጀመሪያ ፊርማ ለመሆንም ፍላጎቶች እንዳሉ ነው ከግርሃም ፖተር side እንግዲህ እየተገለጸ የሚገኘው። በቼልሲ ምክንያት የተሻለ ሰው ሆኛለሁም ብሏል ግራሃም ፖተር። ዌስትሃም ዩናይትድን በኃላፊነት የተረከቡት አሰልጣኝ ግራሃም ፖተር ከሹመቱ በኋላም ከጋዜጠኞች ጋር እንግዲህ ቆይታቸውን አድርገዋል። አሰልጣኙም በቆይታቸው በትክክለኛው ጊዜ ትክክለኛውን ነገር መምረጥ ነበረብኝ። ክለቡን ካነጋገርኩኝ በኋላ ዌስትሃም ዩናይትድ ለእኔ ትክክለኛው ክለብ መሆኑን አውቄያለሁ። ከቸልሲ ጋር ከተለያየው በኋላ 20 ወራትን አሳልፌያለሁ። በጣም ጥሩ የእረፍት ጊዜ ነበረኝም ሲል ነው ግራሃም ፖተር የተናገረው። ከቸልሲ ባገኘሁት ልምድ ምክንያት አሁን የተሻለ ሰው ሆኛለሁ ብዬም አስባለሁ ሲል ይደመጣል። አጥቅቶ የሚጫወትና ጥሩ እግር ኳስን የሚጫወት ቡድን እንፈልጋለን፣ ነገር ግን ነገሮችን አመጣጥነን መጓዝ ግን ያስፈልገናል። ከመደሰት የተነሳ ጥሩ እንቅልፍ አልተኛሁም ነበር ሲልም ነው ግራሃም ፖተር ከዌስትሃም ዩናይትድ አሰልጣኝነት ሹመቱ ጋር በተያያዘ ሀሳቡን ያጋራው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናል የባርሴሎናውን ተከላካይ የሆነውን ሮናልድ አሮሆን ለማስፈረም ፍላጎት አሳይተዋል። ዝውውር መስኮቱ ሳይከፈት ከተጫዋቹ ጋርም በአንዳንድ ነገሮች ላይ ንግግሮችን እንዳደረጉ ነው የሚገለጸው። ነገር ግን አሁን ላይ አርሰናል በትኩረት ማድረግ የሚጠበቅበት በመሀል አጥቂ፣ በግራ መስመር አጥቂና በሳካ ተተኪ ቦታ ላይ እንደሆነ በርካቶች ያነሳሉ እና ተጫዋቹ ደግሞ በተደጋጋሚ ጉዳት የሚታወቅ ተጫዋች ከመሆኑ ጋር በተያያዘ በርካቶች የዚህ ተጫዋች በአርሰናል መፈለግ ግራ እንዳጋባቸው እየተገለጸ ይገኛል። አሁን ላይ እንግዲህ ተጫዋቾችን ማምጣት እንደሚጠበቅባቸው ይታመናል። ነገር ግን አብዛኛውን ትኩረት ማድረግ የሚጠበቅባቸው በአጥቂ አካባቢ ላይ እንደሆነ ዘገባዎቹ እየጠቆሙ ይገኛሉ። አርሰናሎች እንደ ተጠባባቂነት የያዙት የ sporting director ጄሰን አይቶን በቋሚነት ለመቅጠር እያሰቡት ይገኛሉ ተብሏል። አሁን ላይ እንግዲህ ኤዱ ጋስፐርን ካሰናበቱ በኋላ አርሰናሎች እስካሁን ድረስ የክለቡን sporting director በይፋ አልሾሙም። ጄሰን አይቶን በቋሚነት ለመቅጠር ግን እያሰቡ ይገኛሉ። የክለቡ ባለቤቶች በጄሰን አይቶ ስራ መደነቃቸውንም ነው ሳሚ ሞክቤል መረጃውን ያጋራው። የባየር ሌቨርኩሰኑ ሲመን ሮልፍ እና የሪያል ሶሴዳዱ sporting director ሮቤርቶ ኦላቤ በአርሰናል ለ sporting director ነት ሚናም ከተመረጡት መካከል በዋነኝነት እንደሚጠቀሱም ጭምር ነው እየተገለጸ የሚገኘው። ነገሮች እንዳሉት ከሆነ አርሰናል በውድድር ዓመቱ መጨረሻ በአሌክሳንደር ኢሳክ ላይ ያላቸውን ፍላጎት ማደስ ይፈልጋሉ። ባለፈው ክረምት አርሰናል አሌክሳንደር ኢሳክ ላይ ፍላጎት ነበረው። ነገር ግን ተጫዋቹ ከኒውካስል ዩናይትድ ጋር እንደሚለያይ ማሳመን ከባድ እንደነበር ነው የተገለጸው። ምንጮች እንደሚናገሩት ከሆነ በአንጻራዊነት ከፍተኛ ገንዘብ የሚወጣበት የክረምት የተጫዋቾች የዝውውር መስኮት ይሆናል ተብሎ ይታሰባል። አርሰናል ወደ ትልልቅ ዝውውሮች የሚመለስበት እድልም ይኖራል ተብሎ ይታሰባል። ዴክላን ራይስ ከ18 ወራት በፊት በውድ ዋጋ ማስፈረማቸው ይታወሳል። እናም ሁለተኛው ደግሞ 100 ሚሊዮን ፓውንድ በላይ የሚያስወጣቸው ተጫዋችም ለማግኘት በገበያው ላይ ፈጣንና ብልጥ መሆን እንደሚጠበቅባቸውም ነው ሳሚ ሞክቤል ጨምሮ የገለጸው። ኢማኑኤል ፔቲት ይናገራል። አርሰናል የሚያስፈልገው አጥቂ ብቻ አይደለም፣ ቢያንስ ሶስት ወይም አራት ተጨማሪ ተጫዋቾችን ማምጣት ይኖርባቸዋል ሲል ይናገራል ኢማኑኤል ፔቲት። ከአጥቂ በተጨማሪ የግራ መስመር አጥቂና የአጥቂ አማካይ፣ የመሀል ሜዳ አንድ ተጫዋችም ያስፈልጋቸዋል ብዬ አስባለሁ ብሏል ኢማኑኤል ፔቲት። ይህ የጥር ተጫዋቾች የዝውውር መስኮት በጣም ከባድ ነው። ጥሩ ተጫዋቾችን በተመጣጣኝ ዋጋ ለማስፈረም ጥሩ አጋጣሚዎችን ማግኘት በጣም ከባድ ይሆናል ሲልም ነው እንዲሁ እየተናገረ የሚገኘው። የቀኝ መስመር ተከላካዩ እንግዲህ ቤንጃሚን ዋይት በዚህ ወር መጨረሻ ከጉዳቱ አገግሞ ወደ ሜዳ እንደሚመለስ ሚኬል አርቴታ ይፋ አድርጓል። ቤን ዋይት ካጋጠመው ጉዳት በፍጥነት እያገገመ የሚገኝ መሆኑንና በጉዳት ምክንያት ከሜዳ ይርቃል ተብሎ ከተገመተው ጊዜ አስቀድሞ በፍጥነት ወደ ሜዳ መመለሻ ጊዜ መቃረቡን ነው ዘገባዎች ያሳዩት። እንግዲህ የቤን ዋይት ከጉዳቱ አገግሞ ወደ ሜዳ መመለስ ለአርሰናል ቀጣይ ወሳኝ ጊዜያት ዘርፈ ብዙ ጥቅም የሚሰጥ ይሆናል ተብሎ ይታሰባል። የቤን ዋይት ወደ ሜዳ መመለስ እንግዲህ በቀኝ fullback መስመር ላይ ጁሪየን ቲምበር የመጫወቻ ሰዓቶቹን የመቀነስና ቲምበር ከረጅም የጉልበት ጉዳት በኋላ መመለሱን እንግዲህ በጣም የሚገርም ብቃት እያሳየ ይገኛል። በእርግጥ ጁሪየን ቲምበር በዚህ ቦታ ላይ እና የጨዋታ ጊዜያቶቹ እንዲቀነስለትና በቂ ረፍት እንዲያገኝም ሊያግዘው እንደሚችል ነው የሚነገረው። ከዛም በተጨማሪ ደግሞ በቀኝ fullback ቦታ ላይ ይጫወቱ የነበሩ ተጫዋቾችም ቤን ዋይት እንግዲህ ቶሚያሱ በጉዳት ባልነበሩበት ጊዜ፣ ቲምበር በቅጣትና በጉዳት ቦታው ላይ ባልነበረበት ጨዋታዎች ላይ ያለ ቦታው በቀኝ fullback ላይ ሲጫወት የነበረው ቶማስ ፓርቴ እንደነበረ እናስታውሳለን። እና አሁን ላይ እሱ እንግዲህ በዚህ ቦታ ላይ እንዳይጫወትና በትክክለኛው ቦታው በአማካይ ቦታ ላይ ጨዋታዎችን እንዲያደርግ ይረዳዋል ተብሎ ነው የሚታሰበው። ከዛ በተጨማሪ ግን በመሀል ተከላካይ ቦታ ላይም እንዲሁ ጉዳቶች ሲኖሩ ቤን ዋይት ያንን ቦታ መሸፈን የሚችል አይነት ተጫዋች እንደሆነ ይታመናል። ስለዚህ ቤን ዋይት መመለሱ በጣም ብዙ ጥቅሞችን ለአርሰናል ሊሰጥ እንደሚችል ነው የሚታመነው። ቀደም ከሊቨርፑል ጋር አንስተነዋል። ከክቪቻ ክቫራትስኬሊያ ጋር በተያያዘ አርሰናልም እዚህ ተጫዋች ላይ ፍላጎት አለ ወይ እንግዲህ ብለው በርካቶች ይጠይቃሉ። ነገር ግን ከክቪቻ ክቫራትስኬሊያ ጋር በተያያዘ አርሰናል የሚመለከተው አይነት ተጫዋች አይደለም የሚል መረጃን ነው ለአርሰናል ቅርብ ሆነው እንግዲህ የሚዘግቡ መረጃዎች የሚያወጡ ሰዎች እየገለጹ የሚገኙት። አርሰናል የተጫዋቹን እንግዲህ ሳይሆን profile ኡን ነው የሚያየውና profile ኡ ደግሞ ለዝውውር እጅግ ወሳኝነት እንዳለው ያምናሉ። እንደ ኒኮ ዊሊያምስ፣ ብራድሊ ባርኮላ አይነት በ transition ጊዜ ለክለቡ ኃይልን የሚሰጡ አይነት ተጫዋቾችን ነው የአርሰናል ምርጫ እንደሆነ የሚነገረው። አሁን ላይ አርሰናል የሚፈልገውን እስካልቀየረ ድረስ ከክቪቻ ክቫራትስኬሊያ አርሰናል የሚፈልገው አይነት profile ያለው እንዳልሆነ ነው ዘገባዎቹ የሚጠቁሙት። በተጨማሪም ደግሞ ዳቪድ ኦርንስታይን ክቪቻ ክቫራትስኬሊያን ለማስፈረም ሊቨርፑልና ማንቸስተር ዩናይትድ ነው በንቃት እየሰሩ መሆኑን መረጃውን እያጋራም የሚገኘው። አርሰናሎች ከዚህ ቀደም በዝርዝር የያዙትና የሚፈልጉት ሰው ካልሆነ በስተቀር በዚህ የዝውውር መስኮት ወደ እንቅስቃሴ አይገቡም ተብሏል። ለደጋፊዎች ይሄ ተስፋ አስቆራጭ ነው፣ ነገር ግን ለእነሱ ሲሉ ብቻ አንድ ሰው አያመጡም። በጥር ውስጥ እንግዲህ እንደ ብራድሊ ባርኮላ፣ ኒኮ ዊሊያምስ፣ ራፋኤል ሊያኦ ወይም ደግሞ አሌክዛንደር ኢሳክ አይነት ተጫዋቾችን ማግኘት አይችሉም። ስለዚህም በዚህ የዝውውር መስኮት ተጫዋቾችን ለማምጣት በጣም ከባድ ሊሆንባቸው እንደሚችል ነው ዘገባዎቹ እያሳዩ የሚገኙት። የማንቸስተር ዩናይትድን ጉዳዮች እናንሳ። ዩናይትድ የተጫዋቹን ውል አራዝመዋል። ማንቸስተር ዩናይትድ የኮት ዲቮራዊውን የፊት መስመር ተጫዋች አማድ ዲያሎን ኮንትራት ነው ለተጨማሪ ዓመታት ማራዘማቸው ይፋ ያደረጉት። እንግዲህ ሰሞኑን ከዚህ ተጫዋች ጋር በተያያዘ ኮንትራቱን ሊያራዝም እንደሚችል ወይም ደግሞ እንደተቃረበ ዘገባዎችን ስንሰራ ነበር። ትናንትና ግን በይፋ የተጫዋቹ ውል ተራዝሞለታል። አማድ ዲያሎ በማንቸስተር ዩናይትድ ቤት እስከ 2030 የሚያቆየውን የ5 ዓመታት ኮንትራት ነው መፈራረሙ ይፋ የተደረገው። አማድ ዲያሎ በአዲሱ የውል ስምምነት ከፍተኛ የደሞዝ ጭማሪ ማግኘቱም ተገልጿል። ዩናይትዶች በቡድኑ አይነኬ ከሚሏቸው ጥቂት ተጫዋቾች መካከል አማድ ዲያሎ አንደኛው ነው። ደጋፊዎችን ለማኩራት ዝግጁ ነኝ ብሏል አማድ ዲያሎ። አዲስ ታሪክን መጻፍ እፈልጋለሁ ሲል የተደመጠው። በማንቸስተር ዩናይትድ ቤት የረጅም ጊዜ ኮንትራት የፈረመው ኮት ዲቮራዊው ተጫዋች አማድ ዲያሎ ቡድኑን ለማገዝ ዝግጁ መሆኑን ጭምር ገልጿል። ከክለቡ ጋር ጥሩ ጊዜያቶችን አሳልፌያለሁ የሚለው አማድ ዲያሎ ነገር ግን ብዙ ጥሩ ጊዜያት ገና እየመጡ ነው ሲልም ነው ከፊርማው በኋላ የተናገረው። በእግር ኳስ ትልቅ ምኞት አለኝ ሲል ከማንቸስተር ዩናይትድ ጋር ትልቅ ታሪክን መጻፍ እፈልጋለሁ ሲልም ነው እንዲሁ የተናገረው። ቡድኑን ለማገዝና ደጋፊዎችን በድጋሚ ለማኩራትም የቻልኩትን ሁሉ ለማድረግ ዝግጁ ነኝ ብሏል አማድ ዲያሎ። የውድድር ዓመቱ ለሁሉም አስቸጋሪ መሆኑን አያይዞ የተናገረው አማድ ነገር ግን ትክክለኛ መንገድ እንደምንመለስና የወደፊቱ የተለየ እንደሚሆንም አምናለው ሲልም ጭምር ነው የተደመጠው። በአማድ እድገት ሁላችንም ደስተኞች ነን። ከኳስ ጋር ያለው ክህሎት፣ ተለዋዋጭነትና መስጠትም ወደፊት በክለባችን ቤት ትልቅ ቦታ እንዲኖረው ያደርጋል ብሏል። የእርሱ ምርጥ ጊዜያት ወደፊት የሚመጡ ይሆናል። እርሱ ድንቅ ብቃቱን እንዲያሳይና በዚህ ክለብም ስኬታማ እንዲሆን ለመርዳትም ጓግተናል ሲል ነው ጄሰን ዊልኮክስ ደግሞ ከአማድ ዲያሎ ፊርማ በኋላ ሀሳባቸውን የሰጡት። ስፖርቲንግ ሊዝበን እና ቪክተር ዮኬሬሽ ስምምነት እንዳላቸው እየተገለጸ ነው። ስፖርቲንግ ሊዝበን እና የፊት መስመር አጥቂው ቪክተር ዮኬሬሽ በመጪው ክረምት ለመለየት ስምምነት እንዳላቸው ነው እየተገለጸ የሚገኘው። ሊዝበኖች ተጫዋቹን ለማስፈረም ከ70 እስከ 75 ሚሊዮን ዩሮ ለማቅረብ የሚችል ክለብን ካገኙ ተጫዋቹን ለመልቀቅ ፍቃደኛ እንደሚሆኑ ተዘግቧል። ቪክተር ዮኬሬሽ በክረምቱ ከስፖርቲንግ ሊዝበን መልቀቅና ትልቅ ፈተናን መጋፈጥ እንደሚፈልግ ከወዲሁ ክለቡ ማሳወቁ ነው እየተናገረ የሚገኘው። ሪካርድ ፖርቱጋል ነው ይህንን መረጃ ያጋራው። አርሰናል ከባድ ተጋጣሚ ነው፣ ነገር ግን ወደ ኤምሬትስ የምንሄደው ጨዋታን ለማሸነፍ ነው። በዚህ ዓመትም በኤፍኤ ካፑ ረጅም ርቀት መጓዝ እንፈልጋለን ብሏል። ራስመስ ሆይላንድ ነው ይህንን ሀሳብ የሰጠው። ጥሩ ጨዋታ እንደሚሆን እጠብቃለሁ። ኤምሬትስ ስቴዲየም ጥሩ ስቴዲየም ነው። የዩናይትድ የመጀመሪያ ጨዋታም በዚህ ስቴዲየም ይሆናል፣ በዚህ ስቴዲየም ነበር ሲል ነው የተናገረው ራስመስ ሆይላንድ። ስለዚህም ኤምሬትስ ስቴዲየም ለእኔ የተለየ ቦታ አለው ሲልም ነው ራስመስ ሆይላንድ የማንቸስተር ዩናይትድ ተጫዋች እሁድ ከሚደረገው የኤፍኤ ካፕ ጨዋታ አስቀድሞ ሀሳቡን የተናገረው። በኮቢ ማይኖ ጉዳይ ማለት የምችለው ብቸኛው ነገር ይለናል ማት ላው ከቴሌግራፍ ጋር ባወጣው መረጃ። እንግዲህ ማት ላው ከቸልሲ መረጃዎች ጋር በተያያዘ በጣም ቅርብ ናቸው ተብሎ ከሚነሱ ዘጋቢዎች መካከል አንደኛው ነው እና ኮቢ ማይኑ ሰሞኑን ከቼልሲ ጋር ስሙ ሲያዝ እንደነበር እናስታውሳለን እና ያንን አስመልክቶ ነው ማት ላው ሀሳቡን ያጋራው። በኮቢ ማይኖ ጉዳይ ማለት የምችለው ብቸኛው ነገር በእርግጠኝነት ቼልሲ ተጫዋቹን ያደንቃል፣ በክለቡ ተፈላጊ ተጫዋች ዝርዝር ውስጥም እንዳለ ነው መናገር የምችለው። ነገር ግን ዩናይትድ ራሱን ለሽያጭ እንዳቀረበ የሚወራው ነገር ግን ልክ አይደለም። በተጨማሪም በኮቢ ማይኖ ዝውውር ዙሪያ ደግሞ በዩናይትድ እና በቼልሲ መካከል ምንም አይነት ድርድሮች አልተደረጉም። እንደ እኔ ሀሳብ ይሄ ታሪክ ተጫዋቹ በዩናይትድ ቤት አዲስ ውል በመፈረም ያበቃል ሲል ነው ማት ላው የተናገረው። ዩናይትዶች የተጫዋች ልውውጥም ለማድረግ ተዘጋጅተዋል።
ማንቸስተር ዩናይትድ በሴሪኤው ክለብ ናፖሊ የተጫዋች ልውውጥ ዝውውርም እንደ ሀሳብ ማቅረቡን የተገለጸው። በዚህም ማንቸስተር ዩናይትድ ክቪቻ ክቫራትስኬሊያን በመውሰድ ማርከስ ራሽፎርድን ወደ ኔፕልሱ ክለብ ናፖሊ መሸኘትም ፈቃደኛ መሆኑን ነው ለናፖሊ ማሳወቁም እየተዘገበ የሚገኘው። የአንቶኒዮ ኮንቴ ቡድን በማርከስ ራሽፎርድ ላይ ባለው ከፍተኛ እንግዲህ ፍላጎት ሳቢያ በልውውጡ ፈቃደኛ ሊሆን እንደሚችል ነው እየተገለጸ የሚገኘው። ዘገባው የሌኪፕ ጋዜጣ ነው። ማንቸስተር ዩናይትድ በክቪቻ ክቫራትስኬሊያ ዙሪያ ጠንከር ያለ ግንኙነቶችን ማድረግ ጀምረዋል። ምንም እንኳን በተጫዋቹ ዝውውር ላይ ፓሪስ ሳን ዠርሜን ፉክክሩን እየመራ ቢሆንም፣ ማንቸስተር ዩናይትድ ማርከስ ራሽፎርድን በልውውጥ መልክም የማቅረብ አማራጭ ስላለው ተጫዋቹን የማስፈረም የተሻለ እድልም ይኖረዋል ተብሎ ይታሰባል። ከማርከስ ራሽፎርድ ጋር ግን በተያያዘ ኤሲ ሚላን ግማሽ ደሞዙን ብቻ መሸፈን ይፈልጋል። የሴሪኤው ክለብ ኤሲ ሚላን እንግሊዛዊውን የመስመር አጥቂ ማርከስ ራሽፎርድን ለማስፈረም የሚደረገውን ጥረት ቀጥሏል። ክለቡ ከተጫዋቹ ወኪል ጋር ግንኙነት ማድረጉን መቀጠሉ ነው የተገለጸው። የኤሲ ሚላን ባለስልጣናት እስከ ውድድር ዓመቱ መጨረሻ ድረስ የተጫዋቹን ግማሽ ደሞዝ እየሸፈኑ መቆየት እንደሚፈልጉ ነው የተናገረው። ይህንን ፕሮፖዛል እንግዲህ ለማንቸስተር ዩናይትድ እንዳቀረቡ፣ ሆኖም ግን ማንቸስተር ዩናይትድ ለጥያቄው ምላሽ እስካሁን ድረስ በውል አልታወቀም ነው እየተባለም የሚገኘው። ማርከስ ራሽፎርድም ኤሲ ሚላንን ለመቀላቀል ፍላጎት አሳይቷል የሚሉ መረጃዎች እየወጡ ነው። እንግሊዛዊው የመስመር አጥቂ ማርከስ ራሽፎርድ የሴሪኤውን ክለብ ኤሲ ሚላንን ለመቀላቀል ፍላጎት ማሳየቱም ተገልጿል። ተጫዋቹ ከዝላታን ኢብራሂሞቪች ጋር ካደረገው ንግግር በኋላ የክለቡን ፕሮጀክት መቀበሉ ተሰምቷል። ሮሰነሪዎቹም የተጫዋቹን ግማሽ ደሞዝ እየከፈሉ እስከ ውድድር ዓመቱ መጨረሻ ድረስም በውሰት ለማቆየትም ጥረታቸውን አጠናክረው ቀጥለዋል። አዲሱ የክለቡ አሰልጣኝ የሆኑት ሰርሂዮ ኮንሴሳው የማንቸስተር ዩናይትዱን ማርከስ ራሽፎርድ አድናቂ እንደሆኑ እናም ለዝውውሩ ይሁንታቸውንም ማሳየታቸው ነው የተገለጸው። ኑኖ ሜንዴሽ ዳግም ፍላጎቱን ግልጽ አድርጓል። የፓሪስ ሰን ዠርሜኑ የግራ መስመር ተመላላሽ የሆነው ኑኖ ሜንዴሽ ለክለቡ ባለስልጣናት ዳግም ዩናይትድን መቀላቀል እንደሚፈልግ ማሳወቁ ተገልጿል። ተጫዋቹ ፓሪሳውያኖቹን ከተቻለ በቋሚ ዝውውር ካልሆነ ደግሞ እስከ ውድድር ዓመቱ መጨረሻ ድረስ በሚቆይ የውሰት ውል እንዲለቁትም በተደጋጋሚ ጥያቄ እንዳነሳ ነው የሚነገረው። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ከተጫዋቹ ዝውውር 50 ሚሊዮን ፓውንድ መጠየቁ ለዝውውሩ እንቅፋት እንዳይሆንም ተሰግቷል። ይህንን ተከትሎ በዚህ ሰዓት የውሰት ዝውውሩ እንግዲህ ለሁለቱ ክለቦች ተመራጭ ይሆናል ተብሎም ነው እየተጠበቀ እንደሚገኝ ግሬም ቤይሊ የዘገበው። ክሪስቶፈር ቪቬል በዩናይትድ ቤት በቋሚነት ሊሾም ነው። ከወራት በፊት በጊዜያዊ የማንቸስተር ዩናይትድ የምልመላ ቡድን ዋና ኃላፊ ተደርጎ የተሾመው ክሪስቶፈር ቪቬል አሁን ላይ ሚናውን በቋሚነት ለመረከብ ከማንቸስተር ዩናይትድ ጋር ንግግር መጀመሩ ነው የተሰማው። እንደ ማንቸስተር ዩናይትድ የቅርብ ምንጮች ጥቆማ ከሆነ ክሪስቶፈር ቪቬል በቀጣይ ሚናውን በቋሚነት ተረክበው የመቀጠላቸው ነገር አይቀሬ እንደሆነ ነው የተገለጸው። ማንቸስተር ሲቲ ተከላካይ ለማስፈረም ከጫፍ ደርሰዋል። በአሰልጣኝ ፔፕ ጓርዲዮላ የሚመራው ማንቸስተር ሲቲ ተከላካይ ለማስፈረም ከጫፍ መድረሳቸውን ዘ አትሌቲክ አስነብቧል። ማንቸስተር ሲቲ የብራዚሉ ክለብ ፓልሜራሱን ተከላካይ ነው ቪቶር ሬስን ለማስፈረም በግል ከተጫዋቹ ጋር ከስምምነት መድረሳቸው የተገለጸው። ማንቸስተር ሲቲ ከክለቡ ጋር በዝውውር ሂሳቡ ዙሪያ ድርድር ላይ እንደሚገኙ ነው የጠቆመው። የብራዚሉ ክለብ ፓልሜራስ ለ18 ዓመቱ ተከላካይ ቪቶር ሬስ ከ25 ሚሊዮን ዩሮ በላይም የዝውውር ሂሳብ እንደሚፈልጉ ነው የተዘገበው። አይንትራክት ፍራንክፈርት ለኦማር ማርሙሽ 80 ሚሊዮን ዩሮ እየጠየቁ ሲሆን ማንቸስተር ሲቲ እና የተጫዋቹም ከ50 ሚሊዮን ዩሮ እስከ 60 ሚሊዮን ዩሮ የዝውውር ዋጋም ለመቀበል ዝግጁ እንደሆኑ ነው ስካይ ስፖርት የዘገበው። ኦማር ማርሙሽ ማንቸስተር ሲቲን አሁንም መቀላቀል እንደሚፈልግ ነው ለአይንትራክት ፍራንክፈርት በቅርቡ ይፋ ያደረገው። ማንቸስተር ሲቲ አብዱኮዱር ኩሶኖቭንም ለማስፈረም በሚደረገው እንቅስቃሴ አዎንታዊ እርምጃዎችን እያደረጉ ሲሆን ንግግሮች አሁንም በሎንስ እና በማንቸስተር ሲቲ መካከል ይቀጥላሉ። በ35 ሚሊዮን ፓውንድ ዋጋ ላይ ያተኮሩ እንደሆኑ ተገልጿል። በዚህ ወር የተከላካዩ እንግዲህ የሚደረገው ስምምነትም እውን ይሆናል የሚል ተስፋም በጣም እያደገ እንደመጣ ተዘግቧል። ማንቸስተር ሲቲዎች ሞርጋን ሮጀርስን አሁንም ጃክ ግሪሊሽን የዝውውሩ አካል በማድረግ ለማስፈረም እየጣሩ እንደሆነ ስካይ ስፖርቱ ጋዜጠኛ ተናግሯል። በዚህ season ጥሩ አቋም ላይ የማይገኘው እንግዲህ ጃክ ግሪሊሽ ወደ ቀድሞ ክለቡ ለመመለስና በኡናይ ኤምሪ ስር ብቃቱን እንግዲህ እያሳየ የሚገኘውን ሞርጋን ሮጀርስን ወደ ቀድሞ ክለቡ ማንቸስተር ሲቲ ለመመለስም እንግዲህ ማንቸስተር ሲቲዎች እየሰሩ እንደሆነ ነው የተገለጸው። የማንቸስተር ሲቲ በርካቶች የሚያነሱት ትልቁ ስህተት ሁሊያን አልቫሬዝን በክረምቱ ማሰናበታቸው ነበር። ምክንያቱም እሱ ለኤርሊንግ ሃላንድ ጥሩ ተተኪ እንደሆነ ይታመናል።
በሃላንድ እንግዲህ በዚህ የውድድር ዘመን ያስመዘገበው ሪከርድ ካለፉት ዓመታት አንጻር ሲታይ ያን ያክል አይደለም። እናም የአጥቂ አማራጭ እጦት ያጋጠመው ይመስላል ሲቲ። ስለዚህም የሁሊያን አልቫሬዝ በዚህ የጥር ተጫዋቾች የዝውውር መስኮት ወይም በክረምት የዝውውር መስኮት ተተኪውን ማሰብ ይኖርባቸዋል። ሲቲ ሌላ እንግዲህ የአጥቂ አማካይ ሊፈልግ ይችላል። ምክንያቱም በአሁኑ ሰዓት ኬቨን ደብሮይና በአካል ብቁ ወይም ደግሞ ደስተኛ አይመስልም። ፊል ፎደንም በዚህ የውድድር ዘመን እንዳሳለፈው ዓመት ተመሳሳይ ደረጃ ላይ አይገኝም። መሀል ሜዳው ላይ ወሳኝ ሰው ያስፈልጋቸዋል። ሮድሪን ደግሞ አጥተዋል። እናም በዚህ ምክንያት ቀደም ሲል የነበራቸውን የመሀል ሜዳ ላይ እንግዲህ ቁጥጥርም አጥተውታል። ይህንንም ለእነሱና ለስኬታቸውም ቁልፍ የነበረ የታክቲክ አካል ነበር። ጥር ላይ ሁለት አማካዮችን ለማምጣት ትክክለኛው ገበያ ስለመሆኑ እርግጠኛ አይደሉም። ስለዚህም እስከ ክረምቱ ድረስ መጠበቅ ይኖርባቸዋል። ነገር ግን አሁን ላይ ቢያንስ ቢያንስ አንድ ተጫዋች ያስፈልጋቸዋል። የፔፕ ጓርዲዮላው ቡድን አሁን ላይ እንግዲህ ተፎካካሪ ሆኖ ለመቀጠል አዳዲስ ጉልበቶች እንደሚያስፈልጉት ነው የሚታመነውና የተለያዩ ዘገባዎች እየወጡ ይገኛሉ። የአማካይ ስፍራ ተጫዋቾችን ማምጣት ይጠበቅባቸዋል ሲል ዊሊያምስ ነው ለቢቢሲ ስፖርት ሀሳቡን የተናገረው። የደጋፊዎች የወሩ ምርጥ ተጫዋች ማን ይሆናል? የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ፒኤፍኤ የፕሪሚየር ሊጉ የወርሃ ታህሳስ የወሩ እንግዲህ የደጋፊዎች ምርጥ ተጫዋች እጩዎችን ይፋ አድርጓል። በዚህ መሰረትም ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት፣ አሌክዛንደር ኢሳክን ከኒውካስል ዩናይትድ፣ ዴን ሁይሰንን ከቦርንመዝ፣ ሞሐመድ ሳላህን ከሊቨርፑል፣ ኮል ፓልመርን ከቸልሲን እና አንቶኒ ሮቢንሰንን በእጩነት ማቅረባቸው ነው የተገለጸው። አልሂላል የኔይማርን ውል ማደስ አይፈልጉም። የሳዑዲ አረቢያው ክለብ አልሂላል የብራዚላዊውን የፊት መስመር ተጫዋች ኔይማርን ውል ማራዘም እንደማይፈልጉ ነው ዘ አትሌቲክ የዘገበው። ኔይማር በሚቀጥለው ክረምት በአልሂላል ያለው የ2 ዓመታት ኮንትራት እንደሚጠናቀቅ ነው የሚታሰበው። አሁን ላይ አልሂላል ኔይማርን በሚያጋጥሙት ተደጋጋሚ ጉዳቶች ምክንያት በቀጣይ ውሉን የማራዘም ፍላጎት እንደሌላቸው ተዘግቧል። ኔይማር በቀጣይ ወደ ሀገሩ ብራዚል ይመለሳል ተብሎ እንደሚጠበቅና በብራዚል የራሱን ትልቅ ክለብም እንደሚገዛ ነው ዘገባዎች እያሳዩ የሚገኙት። ኔይማር ከሳዑዲ አረቢያ ያገኘውን ከፍተኛ ሀብትም ብራዚል ውስጥ የራሱን ክለብም ለመግዛት እንደሚጠቀምበት ተነግሯል። በጉዳት ምክንያት ለቡድኑ የሚጠበቀውን ያክል ግልጋሎት ያልሰጠው ብራዚላዊው ተጫዋች ኔይማር በ2024 ከፍተኛ ክፍያን አግኝቷል። በአመት ውስጥ ለ42 ደቂቃዎች የተጫወተው ኔይማር በ2024 ከክለቡ አልሂላል 101 ሚሊዮን ዩሮ ከፍተኛ ክፍያ መቀበሉን የተገለጸው። ኔይማር በ2024 ለአልሂላል ማድረግ የቻለው ሁለት ጨዋታዎችን ብቻ ሲሆን አጠቃላይ ሜዳ ላይ ያሳለፈው 42 ደቂቃዎችን ነው። ይህንም ተከትሎ ኔይማር ከክሪስቲያኖ ሮናልዶና ከሊዮኔል ሜሲ በመቀጠል በ2024 ከፍተኛ ገንዘብ የተከፈለው ሶስተኛው ተጫዋችም ያደርገዋል። ኤቨርተን አሰልጣኝ ሾን ዳይችን አሰናብቷል። የመርሲሳይዱ ክለብ ኤቨርተን አሰልጣኝ ሾን ዳይች ከኃላፊነት ማሰናበቱን ነው በትላንትናው ዕለት ይፋ ያደረገው። ክለቡ አሁን ላይ በአሰልጣኝ ሾን ዳይች ምትክ አዲስ አሰልጣኝ ለመሾምም በመነጋገር ላይ መሆኑ ተገልጿል። ቡድኑን በጊዜያዊ የክለቡ የ18 ዓመት በታች አሰልጣኝና የቡድኑ አምበል እንደሚመሩትም ነው የተነገረው። ስማቸው ከኤቨርተን ጋር እየተያዘ የሚገኘው አሰልጣኝ ዦዜ ሞሪኒዮ አሁን ላይ እንግዲህ የክለቡ እጩ ዝርዝር ውስጥ የሉም ተብሏል። አሰልጣኝም እንደማይሆኑ ነው የተነገረው። ኤቨርተን ግን አሁን ላይ ፊቱን ወደ ዳቪድ ሞይስ ለመሾምም ንግግር ላይ ነው እየተባለ ይገኛል። አሰልጣኝ ሾን ዳይችን ከኃላፊነት ያሰናበተው ኤቨርተን አዲስ አሰልጣኝ ለመሾም በንግግር ላይ ናቸው። ኤቨርተን ከያዘው የአሰልጣኝ ዝርዝር ውስጥም አሰልጣኝ ዴቪድ ሞይስ ትልቅ ግምት የተሰጣቸው አሰልጣኝ መሆናቸውን ዘ አትሌቲክ ዘግቧል። አሰልጣኙ እስካሁን ኤቨርተንን ለመረከብ ስምምነት ላይ ባይደርሱም ንግግሮች መቀጠላቸው ተገልጿል። እንግዲህ ዳቪድ ሞይስ ከወራጅ ቀጠናው በ1 ነጥብ ርቆ የሚገኘውን ኤቨርተን ከመውረድ የመታደግ ኃላፊነትም እንደሚቀበሉ ነው ዘገባዎቹ ያሳዩት። ከዚሁ ከኤቨርተን ጋር በተያያዘ አሽሊ ያንግ ያነሳውን ሀሳብ እንመልከት። ከልጄ ጋር መጫወት ከዋንጫም በላይ ነው ብሏል አሽሊ ያንግ። በአንጻሩ ደግሞ ልጁ ታይለር ደግሞ አባቴን ለማሸነፍ ዝግጁ ነኝ ሲልም ይናገራል። እንግሊዛዊው የኤቨርተን የመስመር ተጫዋች የሆነው አሽሊ ያንግ ከልጁ ጋር በተቃራኒ መጫወት ለሱ ትልቅ ቦታ የሚሰጠው መሆኑን ይናገራል። ኤቨርተን እንግዲህ ትላንትና ከሊግ አንዱ ክለብ ፒተር ቦሮ ጋር የኤፍኤ ካፕ ሶስተኛ ዙር ጨዋታውን በጉዲሰን ፓርክ ስቴዲየም አድርጓል። አሽሊ ያንግ በበኩሉ ለፒተር ቦሮ ከሚጫወተው ከ18 ዓመቱ ልጁ ታይለር ጋርም የመጫወት እድልን አግኝቷል። የአሽሊ ያንግ ልጅ ታይለር ትላንትና እንግዲህ ኤቨርተንን ከሚገጥመው የፒተር ቦሮ ቡድን ስብስብ ውስጥ መካተቱ ሲገለጽ በጨዋታው ላይ ግን እንግዲህ እንደነበረ ነው ዘገቦች የሚያሳዩት። አሽሊ ያንግ ከዚህ በፊት ኤቨርተን ከፒተር ቦሮ ጋር መደልደሉን ተከትሎ ህልሜ እውን ሊሆን ነው ብሎ ሀሳቡን ሰጥቶ ነበር። ከትላንትናው ጨዋታ በፊት ከልጁ ጋር አስተያየቱን የሰጠው ያንግ ከልጄ ጋር በተቃራኒ የመጫወት እድል ዋጋው ካሸነፍኳቸው ዋንጫዎችም የበለጠ ነው ሲል ተናግሯል። ልጁ ታይለር በአንጻሩ በሰጠው አስተያየት ጨዋታውን ማሸነፍ እንግዲህ አባቴን ማሸነፍም እፈልጋለሁ የሚል አይነት ሀሳብን ትላንትና ከጨዋታው በፊት ሰጥቶ እንደነበር ተመልክተናል። እንግዲህ በትናንትና ግን በእንግሊዝ ኤፍኤ ካፕ ኤቨርተን እና ፒተር ቦሮ ባደረጉት መርሃ ግብር ኤቨርተን 2-0 በሆነ ውጤት ነው ጨዋታውን ማሸነፍ የቻለው። ቤቶና ኒዴ ግቦቹን ያስቆጠሩ ተጫዋቾች እንደነበሩ እናስታውሳለን እና እነዚህ ሁለት ተጫዋቾች ግቦቹን ማስቆጠር ችለዋል። ለኤቨርተን 2-0 በሆነ ውጤትም ነው ኤቨርተን ጨዋታውን እንዲሁ ማሸነፍ የቻለው። ወልቭስ ተጫዋች አስፈርመዋል። የፕሪሚየር ሊጉ ክለብ ወልቨርሃምፕተን ወንደረርስ የሬምሱን የተከላካይ ስፍራ ተጫዋች የሆነውን ኢማኑኤል አግባዶን ነው ማስፈረማቸውን በይፋ ያስታወቁት። ወልቭስ ተጫዋቹን በ18 ሚሊዮን ዩሮ ክፍያና ተጨማሪ ታይቶ የሚጨመር 2 ሚሊዮን ዩሮ የዝውውር ሂሳብ አስፈርመውታል። ፕሮፌሽናል እግር ኳስን ከ5 ዓመታት በፊት በቱኒዚያ የጀመረው የ27 ዓመቱ ተከላካይ ኢማኑኤል አግባዶ ለወልቭስ የ4 ዓመታት ኮንትራት ውልን ፈርሟል። ኮት ዲቯራዊው ተከላካይ ኢማኑኤል አግባዶ በወልቭስ የሚከፈለው ገንዘብ በሬምስ ከሚያገኘው በወር 75,000 ዩሮ ወደ 240,000 ዩሮ ከፍ እንደተደረገለትም ጭምር ነው ዘገባዎቹ ያሳዩት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። በምሽቱ በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን፣ ሌሎች አዳዲስ የዝውውር ጉዳዮችን ይዘን ዳግም የምንገናኝ ይሆናል። ስላደመጣችሁኝ ቆይታችሁን ከኔ ጋር ስላደረጋችሁ ከልብ አድርጌ አመሰግናችኋለሁ። ውድ ቤተሰቦቼ፣ ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ቀን፣ መልካም የስራ ጊዜ እንዲሆንላችሁም ነው በአክብሮት የምመኘው። በአክብሮት።